ሬሷን ምርመራውም ያስፈልጋል። ግን ገዳ ይሄ አሰሪዎቿ ጋር ስልክ ሲደወል ግን ራሷን ያጠፋችው አንስተን ወደ አስክሬን ምርመራ ክፍል ወስደናል። ደላላዋ መጥታ ቃሏን ሰጥታለች። Witness ም አለ። Like ራሷን እንዳጠፋች ነው። እንግዲህ የደላላዋን ደግሞ ምላሽ ሰምተዋል። ልኬልሃለሁ ድምጿን። ደላላዋ ሙሉ ለሙሉ ነው የካደችው። ምንም የድረሱልኝ ጥሪ እኔ ጋር አልደረሰም፣ አልተደወለልኝም ያለችው ተደውሎላታል። እንደሰማኸው ብዙ ሪፖርቶች አሉ። የ voice
ስልክ አይፈተሽም?
ይፈተሻል። አሁን የሚቀጥለው step ያው already ከኤምባሲ አይደለ እንትን የሚለው፣ ፖሊስ of course ስልኳን ይፈትሻል፣ ሬሳውንም ይመረምራል። ያው ከነገ ጀምሮ ነው እንትን የሚሉት። በጣም ነው የምታሳዝነው። ላይ አድኑኝ እያለች የሞተች የምታሳዝነች። ይሄ ሁሉ የሆነው በምንድን ነው?
ድምፅ እኮ አለ እኔ ጋ፣ ድምፅ እኮ እኔ ጋ አለ። ድምፁ የልጅቷ አለ እኔ ጋ። ምግብ እየበላሁ አይደለም፣ ወተት እንኳን የለም፣ ምንም ነገር የለም። ምግብ የሚበላ ነገር ቤት ውስጥ የለም። ልጅቷ እንኳን ትንሿ፣ እነዚህ ባልና ሚስቶች ይጣላሉ፣ መጠጥ ይጠጣሉ። ግብጾች ናቸው፣ ግብጾች ናቸው። ይጣላሉ፣ ይደባደባሉ።
ሚስትየው local ነች፣ ኢማራቲ ነች ሚስትየው። ባልየው ግብፃዊ ነው፣ ሚስትየው ኢማራቲ ነች።
ሚስትየው ኢማራቲ ነች።
ኢማራቲ ነች።
Okay። እና ብዙ ጊዜ እንደሚደባደቡና የእነሱ የተደባደቡትን ደም እሷ እንደምጠርግ ነው የተናገረችው ልጅቷ። ስለዚህ መጠጥ እንደሚጠጡ ነው የተናገረችው አይደል? መጠጥ ይጠጣሉ። ይህ ሰውዬ ጠጥቶ፣ ድንገት ጠጥቶ ተናዶ እች ልጅን ወይ ሊመታት ወይ ሊደፍራት ሲል ወይ ከእሷ ጋር የሆነ ነገር ሲያደርግ፣ ሲታገላት ወይ ሴትዮ አይታ ልጅቷን የሆነ ነገር አርግታት ከገደሏት በኋላ እራሳቸው ሂዶ የሞት ወረቀት ጨርሰው እዛው ሊቀብሯት ፈለጉ። 9 ቀን፣ 9 ቀን ሙሉ የት ነበረች ይቺ ልጅ ሬሷ? ይሄ እኮ ነው ሆስፒታል። ግን ሆስፒታል ከስንት ቀን በኋላ ሄደችው ከሞተች በኋላ ይሄ ነገር?
አይ፣ ሬሳዋማ ወዲያውኑ ሞታ እኮ ሬሳዋን መጥተው ወዲያውኑ ፖሊሶች አንስተዋል። ፖሊሶች ግን አንስተው ሪፖርት አልተደረገም ወደ ኤምባሲ። ለምን? ደላላ already የዛኑ ቀን አውቃለች። ደላላዋ አውቃለች፣ ቃል ሰጥታለች። እነሱ የሚመስላቸው ምናልባት ደላላ ለኤምባሲ ያሳውቃ ልክ እሷ ደላላ ከኤምባሲ ጋር ሆና ስራዋን እየሰራች እንደሆነ ይመስለኛል እንትን ያሉት፣ ግን አይደለም። ደላላዋ ከአሰሪዋ ጋር እንትን ብለው process ኡን ጨርሰው death certificate አውጥተዋል። ሪፖርቱን አሰርተዋል። እንግዲህ ይመስለኛል የመጨረሻውን step የማስቀበሩ ሁኔታ እንትን ሲሉ ከኤምባሲ ውጭ ምንም ማድረግ እንደማይችሉ ሲያውቁ፣ ምክንያቱም ኤምባሲ ወደ ኢትዮጵያ የሚሄድ ይቀበርም የእነሱ ወረቀት ያስፈልጋል። የዛኔ ነው እንግዲህ አርብ ቀን የደወሉት። አሁን ኤምባሲው ምናምን ለምን እስካሁን ድረስ መሞቷ ወዲያውኑ immediately ለምን ለኤምባሲው አላሳወቁም? እሷ ደግሞ ምንም አላውቅም ብላለች። ውሸቷን ነው። ሄዳ ቃል ሰጥታለች። መሞቷን immediately ታውቃለች። በእሷ ቁጥር ተደወለ ተብሏል። ሰምተሃል? በኢሞ ሲደውሉ ቁጥሩ አይወጣ እንጂ የእሷ ስም ነው የወጣው። ስለዚህ እነሱ በምን ሳወቁ? የእሷን ቤተሰቦች ስልክ እንዴት አወቁ? ሊኖራቸው አይችልም። ስልክ ተደውሎ በአማርኛ ነው። Even ለቤተሰብ ያሳወቁት በአማርኛ ነው። ስለዚህ ማን ነው የሚሆነው? ከኤምባሲዋ ከእንትኗ ነው፣ ከቢሮዋ ነው የሚሆነው።
ደላላዋ ናት ይሄ ሁሉ ወይ እንግዲህ።
ይሄ ሁሉ የደላላዋ ነው።
ይሄ ሁሉ የደላላዋ ነው።
ወይ ልጅቱ ስታገላግል ይሆናል። አሁን ብዙ ጊዜ ይመከራሉ ልጆች። እኔ ሁሌ እላለሁ ባልና ሚስት ሲደባደብ እንደ ኢትዮጵያ አይደለም እዚህ ሀገር መገላገል የለብንም። ወይ ሽንት ቤት ገብተን መቆለፍ፣ ወይ ክላሳችን ገብተን መቆለፍ። እነሱ ሲደባደቡ እኛ የዋዎች ስለሆን ከተፈጥሯችን ኢትዮጵያዊነት ባህላችን ስለሆነ ገብተን እናገላግላለን። ሩጣ እኛ class ስትመጣ መዳም እኛ በሩን እንዘጋላታለን። ይሄ ነገር ብዙ ልጆች ጋር ገጥሟል። አታገላግሉ። መዳም ስትመጣም ቆልፋችሁ ወይ ሽንት ቤት ገብታችሁ ክላሳችሁን ቆልፉ። እኛ በቃ አበሻንን አውቃለሁ፣ የዋነት ይገለናል። ግን አሻራ የሚባል ነገር አለ። አያምጣውና ባልና ሚስት ሲደባደብ ልናገላግል ስንገባ አያምጣውና የሴትዮዋ ነፍስ ቢጠፋ አሻራችን ሂዶ ነው የእኛ አሻራ ነው የሚቀመጥ። ተጠያቂ እኛ ነን። ሳንገድል ገዳይ ተብለን እንሰቀላለን። ይሄ ደግሞ ህጉ ነው። አሁን ኩዌት ላይ ያኔ የተሰቀለችው የተገደለችው ልጅ ሴትየዋ ስትወድቅ ቢላ ይዛን የወደቀችው ነው እንግዲህ ያለችው።
ልጅቷ አዲስ ናት፣ ቋንቋ አታውቅም። መታ ገና 3 ወሯ ነበረ። ሂዳ ስለያዘቻት የልጅቷ የቢላዋ አሻራ ስለወጣ ነው ልጅቷ የሞት ፍርድ 9 ዓመት ታስራ የሞት ፍርድ የተፈረደባት ኩዌት ላይ። ሂደን ጎብኝተናታል። እኛ ስትነግረን እኔ እሷ ስትወድቅ ቢላውን ይዛ ሲይዘው ቢላው ሆዷ ውስጥ ገብቷል እንጂ እኔ አላውቅም ነው ያለችው። ቋንቋ ሁሉ አታውቅም። አታገላግሉ። ወይ እች ልጅ ስታገላግል ነው እርግጠኛ ነኝ በዚህ ውስጥ ህይወቷ ያለፈ። ወይ ሲገፈትሯት፣ ወይ ሲገፈታተሩ፣ ወይ ልጅ ልታድን የዋነታችን በዚህ መሀል የእሷ ህይወት አለፈ።
ሳሚ የሚባለውን block አድርገው፣ ሳሚ የሚባለውን block አድርገው፣ ገብቻ አይቼዋለሁ ምን እንደሆነ።
እነሱ ነው ያለው።
ሪማስ block አድርጊው። አዎ፣ አሉ moderator ኦች አሉ።
ያው ተጨባጭ የሆነ እንትን ስለሌለን ተጨባጭ የሆነ ይህን ለማለት ያው ኤምባሲዎች ጋር እንትን እያልን ስለሆነ ያው የእነሱን ምላሽ መስማቱ ነው የሚሻለው።
መርካቶ አለሽ።
ራሷን በምታጠፋበት ወቅት ላይ ሰዎቹ አልነበሩም ነው የሚባለው። እነሱ ያሉትን ነው። እንግዲህ አሁን ፖሊስ ምንድን ነው፣ ፖሊስ ሰው ሞተ ተብሎ ነው ሪፖርት ደርሷቸው የደረሱት። የሚሰሙትን ምንድን ነው፣ በወቅቱ አዎ ሁለት witness ኦች ነበሩ ብለዋል። እንትን watchman ኡ ነው ለእኛ እንኳን ተደውሎልን የመጣ ነው አሉ። አሁን ሁለት አይነት መልስም አለ። ሰውየው ከሀገር ውጭ ነበር ይባላል አሰሪው ነው። አሁን ደግሞ አይመስለኝም። ሚስትየዋ መጥታለች፣ ግን እሱም መጥተዋል። ስለዚህ የሆነ ያለው የተለያየ information፣ ሴትዮዋም ደላላዋ የምትለው ሌላ information ነው፣ እዚህም ያለው ሌላ information ነው። በመሀል ግን ይሄ የመሸፋፈን ነገር፣ ልጅቷ ተሸፋፍኖ ለመቀበር የተደረገ ትክክለኛ የሆነ እንትን አለ።
ጠበቃ ያስፈልጋል። ብቻ ለዚች ለልጅ ደም ጠበቃ ያስፈልጋል። ስራዬ ብሎ የሚከታተል
ለመሰላችሁ እቺ ልጅ የዚች ልጅ ህይወት እንደዚህ ተሸፋፍኖ ካለፈ በተለይ አረብ ሀገር ያለችው እህቶቼ ለእናንተ በጣም አደጋ ነው የሚሆነው። ለምን እንደነዚህ አይነት ደላሎች እኔ የሚመስለኝ እነዚህ ሰዎች ወይ ሲጣሉ ወይ የሆነ ነገር ሳያደርጉ ልጅቷን ገለዋታል። ለደላላዋ ደወሉላት። ለእሷ የተወሰነ ነገር እጇ ላይ ጨብጠዋታል፣ አፏን እንድትይዝ ማለት ነው።
ደላላዋ እኮ ጭራሽ
ደላላዋ ስልክ ደውላ ቤተሰቦች ያሉት፣ ደላላዋ ቤተሰቦቿ የሚሉት ደላላዋ በሟች ስልክ ደውላ ልጃችሁ አርፋለች ብላለች። ከዛ በኋላ ልንገራችሁ፣ የደወለችው ደግሞ የደወለችው ሰው ጋር የደላላዋ family ናቸው፣ ቤተሰብ አላቸው። ደውላ ለአንዱ ነግረዋለች፣ ልጅቷ ሞታለች ብለህ ለቤተሰብ ንገር። እሱ ደግሞ ሄዶ ለቤተሰብ ለእናት አባቷ ነግረዋል። ያ ደግሞ ከደላላዋ ጋር ዝምድና አላት። ያ ሰውዬ ደግሞ ና ሲባል እሱ ደግሞ ስልኩን አጥፍቶ ጠፍቷል። ይኸው ራሷን ቤተሰቦቿ ነው እንደዚህ የሚሉት፣ ስልኩን አጥፍቶ ጠፍቷል።
የተደበቀ ሚስጥር ስላለ ነዋ። የተደበቀ ሚስጥር አለ።
የተደበቀ ሚስጥር ለምን ከደላላዋ ጋር ዝምድና አለው።
እዚህ መሀል።
ደላላዋ በእናት በኩል ዘመድ ናት የሟች።